የራሽያው ዓለም ዋንጫ ድራማዊ ክስተት በምድብ ጨዋታዎች ላይ አስተናግዶ አለፈ ቢባል በመጨረሻ ጨዋታዋ በ2014 በብራዚል ራሷን አዘጋጇን ሀገር 7-1 በማሸነፍ ለፍጻሜ ደርሳ ሻምፒዮን የሆነችውን ጀርመን በደቡብ ኮሪያ 2-0 በሆነ ውጤት ሽንፈት አከናንቦ ከውድድሩ ውጪ ማድረጉ ነበር። ጀርመንም በዓለም ዋንጫው በታሪኳ ለመጀመሪያ ጊዜ በምድብ ጨዋታ ከውድድር ውጪ የሆነችበትን አሸማቃቂ ትውስታ ይዛ ወደ መጣችበት ተመልሳለች። ሁሌም ቢሆን ግን ድራማዊ ክስተት የማያጣው የፕላኔታችን ታላቁ የውድድር መድረክ ዓለም ዋንጫ በጥሎ ማለፉ ውድድር የጊዜዎቹን የእግር ኳስ ፈርጦች ሜሲና ሮናልዶን በ6 ሰዓታት ውስጥ ዳግም በራሽያ ጨዋታዎች ላይ ላይታዩ አሰናብቷቸዋል። ሁለቱም የራሳቸው የሆነ ልዩ ተሰጥኦና ክህሎት አላቸው። የእግር ኳስ ሕይወታቸውም በየክለቦቻቸውም ሆነ በግል ያሸበረቀና ወርቃማ ነው። ከሌሎች የዓለም ዋንጫ ተሳታፊ ተጫዋቾች ይልቅ ሮናልዶና ሜሲ ትልቅ ስም ገንብተዋልና የእግር ኳሱ ታሪካዊ ተጫዋች ለመሆን ችለዋል። ራሳቸውንም ከምንጊዜ ምርጥና ምርጥ እንዲሁም ክስተት ተጫዋቾች ተርታም ሰድረዋል። አዎ፣ ሜሲና ሮናልዶ ማለት የዓለም ኮከብነት ሽልማት ባላንዶርን አምስት አምስት ጊዜ የተፈራረቁ የእግር ኳሱ ከዋክብት ናቸው። ነገር ግን የእግር ኳስ አፍቃሪያን ሁለቱንም በዓለም ዋንጫው ማጣት አይፈልግም። እውነታው ግን ያ አይደለም። ከታላቁ የእግር ኳስ ውድድር ሮናልዶም ሆነ ሜሲ መሰናበታቸው እንጂ። ሁሉም የእግር ኳስ ተጫዋች ማግኘት የሚፈልገውን ዋንጫ የማንሳት እድላቸውም ካሁን በኋላ ተአምራዊ ክስተት የሚፈልግ ነው ቢባል ማጋነን አይሆንም። ሜሲ ራሱን ከብሔራዊ ቡድኑ ማግለሉ የማይቀር ቢሆንም ምናልባት ሀሳቡን ከለወጠ ለኳታሩ ዓለም ዋንጫ 35ኛ ዕድሜ ላይ ይደርሳል። ሮናልዶ ደግሞ 37ኛ ላይ። እናም ለዓለም ዋንጫው ክብር መብቃት ታላቅ እድለኝነትን ይጠይቃል። ለምን ቢባል ሌሎች ተረኛ ኮከቦች ይህን ይፈቅዳሉ ማለት እንጃ የረፈደ ይመስላል። ሜሲ ከሀገሩ ጋር ለፍጻሜ በብራዚል መድረሱ የተጠበቀ ሆኖ ሳለ በዓለም ዋንጫ ተሳትፏቸው ሁለቱም በጥሎ ማለፉ ጨዋታዎች ጎል አስቆጥረው አያውቁም። በራሽያም ይህንን ደግመውታል። በዘንድሮ ዓለም ዋንጫ ሁለቱም ሶስት ጨዋታዎችን ከሀገራቸው ጋር ማሸነፍ ለፍጻሜ ቢያደርሳቸውም የዓለም ኮከብነት ማዕረጋቸው ይህን እንዲያሳኩ አላስቻላቸውም። ሌላው ቢቀር ፖርቹጋልና አርጀንቲና፣ ኡራጋይና ፈረንሳይን ቢያሸንፉ ኖሮ ሮናልዶና ሜሲን በቀጣይ የጥሎ ማለፍ ጨዋታ በማገናኘት ያፋጥጥና የእግር ኳስ አፍቃሪው ሊመለከተውና ሊወያይበት የሚችልበትን ታላቅ አጋጣሚ ለመፍጠር አቅም አልነበራቸውም። ምክንያቱም የዓለም ዋንጫ ነው። የተደራጀ ብሔራዊ ቡድን ይዞ ወደ መድረኩ መጓዝን ይጠይቃል። አለበለዚያ ግን መራር ሬት በመጋት ዋጋ ያስከፍላል። በተለይ ስምና ዝና እንዲሁም ክብር ለተላበሱ ተጫዋቾች እንደ ሮናልዶና ሜሲ አይነቶቹ ማለት ነው፣ ከሽንፈትም የገዘፈ እንደሚሆንባቸው እሙንነቱ አያጠራጥርም። አንድ ምሳሌ እናንሳ። አርጀንቲና ከፈረንሳይ ባደረገችው ጨዋታ ሜሲ ከጨዋታው ውጪ እንዲሆን የቼልሲው አማካኝ ንጎሎ ካንቴ እግር በእግር እየተከታተለ እንቅስቃሴውን ሲያግድ ነበር። በተቃራኒው ደግሞ የ19 ዓመቱ ኪሊያን ምባፔ እንደ ልቡ ከመፈንጨቱም በላይ አንድ ፍጹም ቅጣት ምት አስገኝቶ ሁለት ጎሎቹን አስቆጥሮ አውሮፓዊቷን አገር ለቀጣይ የጥሎ ማለፍ ዙር አላፊ አድርጓታል። በፖርቹጋልና ኡራጋይ ጨዋታ ደግሞ ሮናልዶ በጭፍን ብቻውን ቢውተረተርም የሱዋሬዝንና የካቫኒን ጥምረት እንዲሁም አጠቃላይ የተቃራኒን ቡድን ቅንጅት ሰብሮ ለመግባት አልተቻለውም። እናም በቀጣይ ጥሎ ማለፍ የሮናልዶና ሜሲን በፖርቹጋልና በአርጀንቲና ማሊያ ተጠባቂ ግንኙነት በፈረንሳይና በኡራጋይ ጨዋታ ተተክቷል። ለምን ቢባል ይህ ዓለም ዋንጫ ነውና። አጠቃላይ የተጫዋቾች ቅንጅታዊ ስራው ብሔራዊ ቡድን ስብስብ ላይ ካልተዋቀረ ባጭሩ መቀጨት ግድ ይላል። በቃ የሆነውም ይህ ነው። ሮናልዶና ሜሲ በራሽያ ስቴዲየሞች ሲጫወቱ ካሁን በኋላ ላናያቸው ተሰናብተዋል። የ2018 ዓለም ዋንጫ ግን ይቀጥላል።